ሶስት ጊዜ ወደኩኝ። በወደኩበት ሰዓት እግሬ ወለም አለኝ። ከዛ ታሸሁኝ። ከዛ በኋላ ግን ምን እንደሆነ አላውቅም፣ እግሬን በጣም እያበጠ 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 ማመም ጀመረ። እግዚአብሔር የሚፈውስበት ሰዓትና ጊዜ ደቂቃ ሰኮንድ አለው እና crusade ምናምን እየተባለ ሲታወጅ በእንትኑ ሰማሁኝና ከዛ ቀኑን ሳላቀው እሁድ church ሄድኩኝና ለካ እሁድ ነበረ ቀኑ። ከዛ ማክሰኞ አለ ሲባል ደግሞ ፈቃድ ተከለከልኩኝ። ፈቃድ ስከለከል ምንም ማድረግ አልቻልኩም። ጌታ ሆይ እኔ በቲቪም ቢሆን ቁጭ ብዬ ይሄንን crusade እከታተላለሁ ብዬ ማታ ገባሁኝና ቁጭ አልኩኝ። አሁን በዓለም ላይ ያላችሁ በዚህ እንትን ሲጸለይ እጃችሁን አንሱ፣ ጸልዩ፣ በህመማችሁ ላይ ንኩ ሲል ጌታ ሆይ ብዬ ቶሎ ብዬ ቴሌቪዥኑን እጁን ሲያነሳ እጄን እግዚአብሔር ይመስገን። ስሜ አባይነሽ እባላለሁ። የመጣሁት ከወደ መገናኛ አካባቢ ነው እና እግዚአብሔር ያደረገልኝ ምንድን ነው? ባለፈው crusade ነበር እዚህ እና ለመምጣት በጣም ፈልግ ነበር እና አሞኝ ነበረ። ከአመት በላይ ነው ወድቄ እግሬም በቃ ሁለት ጊዜ ሁለት ሶስት ጊዜ ወደኩኝ። በወደኩበት ሰዓት እግሬ ወለም አለኝ። ከዛ ታሸሁኝ። ከዛ በኋላ ግን ምን እንደሆነ አላውቅም፣ እግሬን በጣም እያበጠ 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 ማመም ጀመረኝ። ከዛ ወደ አለርትም ሄድኩኝ ሆስፒታል፣ culture ምናምን ይሰራ ብለው ከዚህ ላይ ወሰዱ። ምንም ነገር የለም። እንደገና አሁንም ተመልሶ ደግሞ እንደገና ሌላ culture ይሰራሉኝና ሄድኩኝ። በወቅቱ ብር አልነበረኝም። ሲሄድ 4000 ብር አሉኝ። ከዛ በቃ አሁን የለኝም ብዬ ተመለስኩኝ። ከተመለስኩ በኋላ በሌላ ጊዜ እንደገና አሁንም በጣም እያመመኝ ሲሄድ እንደገና ደግሞ ተመልሼ አንድ ዘመድ ሊከፍልልኝ ሲሄድ ያንን 4000 ብር 10,000 ብር ነው አሉ። ውጭ ነው የሚላከው ምናምን ሲሉ ጌታ ሆይ እኔ ልጅ ነኝ አይደለ በቃ ያንንም ወንድም ላስጨንቅ ስላልፈለግኩኝ ሂድ አንተም እግዚአብሔር አዋቂ ነው ብዬ እኔ ወደ ቤቴ ተመለስኩኝ። እግዚአብሔር የሚፈውስበት ሰዓትና ጊዜ ደቂቃ ሰኮንድ አለው እና crusade ምናምን እየተባለ ሲታወጅ በእንትኑ ሰማሁኝና ከዛ ቀኑን ሳላቀው እሁድ church ሄድኩኝና ለካ እሁድ ነበረ ቀኑ። ከዛ ማክሰኞ አለ ሲባል ደግሞ ፈቃድ ተከለከልኩኝ። ፈቃድ ስከለከል ምንም ማድረግ አልቻልኩም። ጌታ ሆይ እኔ በቲቪም ቢሆን ቁጭ ብዬ ይሄንን crusade እከታተላለሁ ብዬ ማታ ገባሁኝና ቁጭ አልኩኝ። ያንን ቻናል ከፈልኩትኝና እንትን ስል የእግዚአብሔር ባሪያ ነቢዩ ዘካርያስ በጣም ወደዋለሁ። ሁሌም ደግሞ ጸጋውን በጣም ነው የማከብረው። ይሄ ቤት ገና ሲጀመር ሁሉ መጥቻለሁ እዚህ። በቃ እግሬ መድኃኒትም ሄድኩኝ ወሰድኩኝ። ምንም ጭራሽ እየጋለ እየተቆጠረ እየጠቆረ እያበጠ ወደ ላይ መምጣት ጀመረ። ወደ ላይ ወደ ላይ እየመጣ እዚህ ጋርም ድረስ ደረሰ። መጨረሻ ላይ በቃ የዛን ቀን መድኃኒት እየተቀብቼ ነበርና ልክ ያንን ቻናል ሲከፍለው ማክሰኞ ዕለት crusade ኡ እንትን በቀጥታ ይተላለፋል። አሁን በዓለም ላይ ያላችሁ በዚህ እንትን ሲጸለይ እጃችሁን አንሱ፣ ጸልዩ፣ በህመማችሁ ላይ ንኩ ሲል ጌታ ሆይ ብዬ ቶሎ ብዬ ቴሌቪዥኑን እጁን ሲያነሳ እጄን ከቴሌቪዥኑ ጋር አገናኘሁኝና ጌታ ሆይ አሁን ፈውሰኝ በቃ ብዬ ዘርግቼ እግሬን ቁጭ አልኩና እግሬን መዳሰስ ጀመርኩ። ያንን ሙሉ crusade ኡን እዛ ላይ ተላለፈውን ቁጭ ብዬ መካፈል ጀመርኩኝ። ያን እየተካፈልኩ እያለሁ ያ የሚያቃጥለኝም የሚቆጠቁጠኝም ነገር እየተወኝ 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 መሸ። በቃ ማለት ብዙ ሰዓት ቆየን እዛ እንትኑ ላይ። ከዛ ተነስቼ ገብቼ ተኛው። ከዛን ቀን በኋላ ግን ያ ነገር ወደ ላይም ይሄ የሚቀጥለው በያለፈ እያለፈ እያበጠ እየፈነዳ እያበጠ እየፈነዳ ጠባሳ ነው ታዩታላችሁ። ሁሉም ጋር በየቦታው ውስጥ ጠባሳ አለ። ይሄ አሁን culture ወስደው ነው። ይሄኛው ደግሞ ጠባሳው እንዲያበጠ እያበጠ እያበጠ ይኸው እዚህ ድረስ። ይሄ እንደውም እንደዚህ አልነበረም፣ ጥቁር ሆኖ ጎመን ነው የሚመስለው። በጣም ያስፈራል። እና ድንጋይ ነው ውስጡ፣ በጣም ያመኛል። የት ልሂድ? ምክንያቱም ሐኪም ቤትም በቃ ያንን culture ካላሰራሽ ምናምን ሲሉኝ ጌታ ሆይ አንተ እያለህማ መፈወስ አለብኝ፣ በቃ ልጅ ነኝ ፈውሰኝ ብዬ ነው የዛን ቀን በቃ አለቀስኩኝ። በእውነት አልቅሼ ጌታ ሆይ እውነት የነቢ ዘካርያስ አምላክ የዚህ ብላቴና አምላክ የኔም አምላክ ነህ። ስለዚህ እጁን ዳስሻለሁ፣ ያንተን እጅ ነው የዳሰስኩት። ስለዚህ ንካኝ ብዬ ዳሰስኩት። ከዛ በኋላ ያው እስካሁን ወደ ላይም የለ ወደ ታችም የለም። ኢየሱስ ጌታ ነውና አሁን ባለፈው እዚህ ለምትመጡ እግዚአብሔር ፈውስ እንዳለ ሊያሳያችሁ ነው እንጂ እኔ እግዚአብሔር ፈውሶኛል። ለምን እግዚአብሔር ድንቅና ተአምራት ያደርጋል። በሱ ብዙ ቦታ እናያለን። በነቢይ ዘካርያስ ብዙ ቦታ እውነት ትንሽ ብላቴና ነው፣ ነገር ግን እንደ ዳዊት የሆነ ብላቴና ነው፣ ጠላትን በቀስቱ የሚመታ ኢየሱስ ጌታ ነው። በእውነት እግዚአብሔር ከሱ ጋር አለ። እግዚአብሔር ከሱ ጋር ይቆማል። ስለዚህ እግዚአብሔርን አክብሩት።
ሆይ አመሰግንሃለሁ። ምን እሰጥሃለሁ? በቃ ያለን ይሄ ነው። የምንሰጠው ምንድን ነው ለእግዚአብሔር? እግዚአብሔር ተባረክ። እዚህ ጋር እግዚአብሔር ያስቀምጠልን ትንሽ ብላቴና ነቢይ አለ። በእውነት ታዘዙት፣ ታዘዙት። እግዚአብሔር እንደታዘዛችሁ ነው ማወቅ ያለባችሁ። በዚህ ብላቴና ውስጥ ያለው እግዚአብሔር ትልቅ ነው። እሱን እንዳታዩ። እግዚአብሔር ትልቅ ነው። የበረከት አምላክ ማግኔቱን አግኙት። ባሪያውን እግዚአብሔር ይባርከው፣ ዘመኑን ይባርከው፣ ልጆቹን ይባርክ፣ ቤተሰቡን ይባርክ፣ ትዳሩን ይባርክ፣ ኑሮውን ይባርክ። እጥፍ እጥፍ እድሜ ይስጠው። እግዚአብሔር እጥፍ እጥፍ እድሜ ይስጠው። እግዚአብሔር ግን በዚህ ሰው እየተገለገለ እያገለገለ ስለሆነ እግዚአብሔር እድሜውን ያርዝመው፣ ጤናውን ይስጠው። ክፉዎች ቀስታቸው ከእሱ ላይ ይሰበር። የሚያዩት ዓይናቸው ይታወር፣ እግሮቻቸው ሽባ ይሁን፣ እጆቻቸው ሽባ ይሁን። በኢየሱስ ስም ጸለይኩለት። አሜን።
ለጌታ እስቲ በደንብ እልልታ ጭብጨባ።
ጌታ ሆይ ለዘለዓለም እሰግድልሃለሁ።